ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ጉበትን የሚያጸዱ ምግቦችንና መጠጦችን ይሆናል። እንግዲህ ጉበት ለሰውነታችን እጅግ በጣም በርካታ ጠቀሜታን ይሰጣል። ነገር ግን ባለማወቅም ሆነ በቸልተኝነት የተነሳ በተለያዩ ነገሮች ጉበታችን ለተለያየ ጉዳቶች ሊዳረጉ ይችላሉ። ነገር ግን አሁን የምነግራችሁን ምግቦችና መጠጦች የምትወስዱ ከሆነ ጉበታችሁን በአደጋ እንዳይያዝ ከተለያዩ ችግሮች በማጽዳት ጤናማ ጉበት እንዲኖራችሁ ማድረግ ትችላላችሁ ማለት ነው። ጉበታችንን የሚያጸዱ ምግቦች፣ መጠጦች ምንድን ናቸው? እናያቸዋለን። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ለሰውነታችን በጣም አስፈላጊ የሆኑ አምስት ነገሮች አሉ። እነዚህም ልብ፣ አንጎል፣ ኩላሊት፣ ሳምባና ጉበት ናቸው። ከነዚህ ከአምስቱ አንዱ ጉበት አንደኛውና ዋነኛው ነው። እንግዲህ ጉበት በሰውነታችን ውስጥ በጣም በርካታ ስራዎች አሉት። በዋናነት በሰውነት ውስጥ ያለን ደም የሚያጣራልን ጉበት ነው። ከዛ ባለፈ ደግሞ እንደ አልኮልና መሰል ኬሚካሎች ሰውነታችንን እንዳይጎዳ ጉበት አልኮሎችን፣ ኬሚካሎችን እያጣራ ያስወግድልናል። ከዛም ውጭ ደግሞ ለምግብ መፈጨት በጣም አስፈላጊ የሆነውን ሐሞት የሚያመርትልን ጉበት ነው። ከዛም ባለፈ ጉበት እንደ ቫይታሚኖች፣ ሚኔራሎችን የምናጠራቅምበት ቦታ ነው። እንደዚሁም ኢንፌክሽኖችንንም ለመከላከል ጉበት ያስፈልጋል። ታዲያ እነዚህን ሁሉ ጥቅም የሚሰጠንን ጉበታችንን ጤናማ ለማድረግ እንደዚሁም ለማጽዳት ምን እንመገብ የሚለውን ስንመለከት የመጀመሪያው ነገር በቀላሉ የምናገኘው ቡና ነው። እንግዲህ እንደሚታወቀው ቡና በልኩ ከተወሰደ ለሰውነት በጣም በርካታ ጠቀሜታ ይሰጣል። ከዛ አንዱ ከጉበት ጋር ተያይዞ ቡና ትልቅ ጠቀሜታ አለው። እንግዲህ ቡናን ስናነሳ ከአልኮል ጋር ተያያዥነት ያለው የጉበት ህመምን አይከላከልም። ነገር ግን በአልኮል ከሚመጣ የጉበት ህመም ውጪ ያሉ ችግሮችን ለመከላከል ይረዳል። በነገራችን ላይ ለጉበት ካንሰርም ጥሩ መፍትሄ ነው። ለጉበት ካንሰር እንዳንጋለጥ ያደርጋል። ጉበት አካባቢ የስብ ክምችት እንዳይኖር ከጉበት አካባቢ ስብን ያስወግድልናል። በቀን ውስጥ ብትችሉ 2 ስኒ ቡና ብትጠጡ ለጉበታችሁ ጤና እጅግ በጣም ከፍተኛ ጠቀሜታ ይሰጣል። ሌላው ቀይ ስር ነው። እንግዲህ ቀይ ስር ጉበት ለበሽታ እንዳይጋለጥ የመከላከል ስራን በከፍተኛ ሁኔታ ይሰራል። ነገር ግን ቀይ ስሩን አብስሎ ከመመገብ ይልቅ በጁስ መልክ ብትወስዱት፣ ፈጭታችሁ ልክ እንደ ጁስ ብትወስዱት ለጉበት ጤና የሚሰጠውን ጥቅም በከፍተኛ ሁኔታ ያሻሽላል። ሲቀቀል ጠቀሜታው አነስ ይላል። ነገር ግን ፈጭታችሁ በጁስ መልክ ብትወስዱ ለጉበታችሁ ጤንነት እጅግ በጣም ከፍተኛ አስተዋጽኦ ቀይ ስር ይሰጣል። ይሄን መታወቅ አለበት። ሌላው ነጭ ሽንኩርት ነው። እንግዲህ ነጭ ሽንኩርት እንደሚታወቀው በዋናነት በሰልፈር የበለጸገ ነው። ይሄ ደግሞ በተለይ በተለይ መርዛማ ኬሚካሎች ከጉበት ላይ እንዲወገዱ ያደርጋል። ከጉበታችን ላይ መርዛማ ኬሚካሎችን ለማስወገድ በኬሚካሎች አማካኝነት ጉበታችን እንዳይጠቃ የመከላከል ስራን ይሰራል። እንደዚሁም ቫይታሚን B6 ስላለው ይሄ ደግሞ ጉበት ላይ ያለ እብጠትን ለመቀነስ ለማስወገድ በከፍተኛ ሁኔታ ይረዳናል ማለት ነው። ሌላውም በዚህ በነጭ ሽንኩርት ውስጥ የምናገኛቸው ንጥረ ነገሮች የጉበት ጤናን በከፍተኛ ሁኔታ የማሻሻል አቅም አላቸው። ነጭ ሽንኩርትም እጅግ በጣም ለጉበታችን ጤና ጠቃሚ ነው ማለት ነው። ሌላው አቮካዶ ነው የምንመለከተው። አቮካዶ በተለይ በተለይ ጉበት ከጎጂ ኬሚካሎች የመከላከል ስራን ይሰራልናል። ምክንያቱም በአቮካዶ ውስጥ ቫይታሚን ሲ፣ ቫይታሚን ኢ እናገኛለን። ይሄ በተለይ የጉበታችን ሴሎች በከፍተኛ ሁኔታ ጤናቸው የተጠበቀ እንዲሆን የማድረግ ስራን ይሰራል ማለት ነው። ሌላው እርድ ነው የምንመለከተው። እርድ በተለይም ረዘም ላለ ጊዜ የጉበት መድኃኒት የምትጠቀሙ ሰዎች እርድ ብትጠቀሙ በጣም መልካም ነው። ምክንያቱም በዚህ በእርድ ውስጥ ያሉ የ antioxidant አይነቶች ጉበታችንን ከዚህ ከጎጂ ኬሚካሎች የመከላከል ስራን ይሰራል። እንደዚሁም ከመድኃኒት ጋር ተያይዞ የሚፈጠር የጉበት ህመምን ይከላከልልናል። አንዳንዴ መድኃኒቶችን አዘውትረን በምንወስድ ጊዜ ጉበታችን ይጎዳል። ነገር ግን እርድን ብትጠቀሙ ከመድኃኒት ጋር ተያይዞ የሚፈጠር የጉበት ህመምን እንደዚሁ ለመከላከል ይረዳል። ሌላ ምነግራችሁ ፍራፍሬዎች በተለይ ልክ እንደ ሎሚና አንዳንድ ፍራፍሬዎች፣ በዚህ በቫይታሚን ሲ የበለጸጉ ፍራፍሬዎች ለጉበታችን በጣም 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 አስፈላጊ ናቸው። በተለይ መርዛማ ንጥረ ነገሮችን በቀላሉ ከጉበታችን ላይ ለማጽዳት በቫይታሚን ሲ የበለጸጉ እንደ ሎሚ፣ ብርቱካን ያሉ ፍራፍሬዎች እጅግ በጣም ያስፈልጋሉ። ሌላው አረንጓዴ ሻይ ነው። አረንጓዴ ሻይ በተለይ በተለይ ጉበትን የማጽዳት አቅሙ በጣም ከፍተኛ ነው። በጉበት ካንሰር እንዳትያዙ የመከላከል ስራን ይሰራል። በከፍተኛ አንቲኦክሲደንቶች የበለጸገ ነው። ተፈጥሯዊ ቅጠሉን ብትጠቀሙ መልካም ነው። አረንጓዴ ሻይ ይሄ ታሽገው የሚሸጡትን ሳይሆን ተፈጥሯዊ ቅጠሉን ብትጠቀሙ ከጉበት ጋር ተያይዞ እጅግ በጣም ከፍተኛ ጠቀሜታን ታገኙበታላችሁ። ሌላው እንጆሪ ነው። ለጉበታችን በጣም አስፈላጊ እንጆሪ በተለይ ለጉበት ጤና፣ ይሄ ጉበት አካባቢ ያሉ ደም ስሮች ጤናማ እንዲሆኑ በጣም ትልቅ ጠቀሜታ እንዳለው ማወቅ አለባችሁ። እንጆሪ ብትመገቡ ለጉበታችሁ አስፈላጊ ነው። ሌላው ደግሞ olive oil ነው። እንግዲህ ስለ olive oil ስናወራ ይሄ የምግብ መፈጨት ስርዓታችንን በከፍተኛ ሁኔታ ያሻሽላል። ለልብ ለጉበት ጤና እጅግ በጣም olive oil አስፈላጊ ነው። እንግዲህ አንድ የስኳር ማንካ በቀን አንድ ጊዜ ብትወስዱ በተለይ ይሄ ከጉበት አካባቢ ስብን ለማስወገድ፣ ጉበት አካባቢ የስብ ክምችት እንዳይፈጠርባችሁ፣ ጤናማ የደም ዝውውር ሰውነት ላይ እንዲኖር፣ የሰውነት ክብደትን ለመቆጣጠር እነዚህን ሁሉ ጠቀሜታዎች ከ olive oil ማግኘት ትችላላችሁ። በቀን አንድ የስኳር ማንካ olive oil መውሰድ እጅግ በጣም በዘርፈ ብዙ ጥቅም አለው። በመጨረሻ የምነግራችሁ ውሃ መጠጣት ነው። እንግዲህ ውሃ በተለይ በተለይ ጉበትንና ኩላሊትን ለማጽዳት እጅግ በጣም አስፈላጊ ነው። በተለይ ጠዋት አንድ ብርጭቆ በባዶ ሆዳችሁ መጠጣት ወይንም ደግሞ በነጭ ሽንኩርት ውሃን ዘፍዝፋችሁ አድራችሁ ጠዋት ላይ መጠጣት እጅግ በጣም በርካታ ጥቅም አለው ማለት ነው። እንግዲህ እነዚህ የዘረዘርኳቸው ነገሮች ጉበታችንን የሚያጸዱልን፣ የጉበታችንን ጤና የሚጠብቁልን ምግብና መጠጦች ናቸው። እነዚህን በመመገብ በመውሰድ የጉበታችሁን ጤና ልትጠብቁ ይገባል ማለት ነው። ዶክተር ዮናስ ነበርኩኝ። ይሄን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።